ትስጨንቂኛለሽ ጠፍተሽ እንደገና ደሞ እንደገና ደሞ እንደገና።
አዋሽ 90.7።
የወይና ሐረጊቱ ነይልኝ በሞቴ፣ የወይና ሐረጊቱ ነይልኝ በሞቴ፣ እድሜን ጨረስኩት አልቅሼ ከአንጀቴ። የወይና ሐረጊቱ ነይልኝ በሞቴ፣ የወይና ሐረጊቱ ነይልኝ በሞቴ፣ እድሜን ጨረስኩት አልቅሼ ከአንጀቴ። ኧረ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው ብዬሻለሁ። የምትሰሪው ስራ አያቀባብርም። እኔን ትተሽ ሌላ ልብሽ አይመኝም። ሁሉን ረስተሽው በይ እንጫወት፣ እስክስታሽን ልየው በጡቶችሽ ሞት። የወይና ሐረጊቱ ነይልኝ በሞቴ፣ የወይና ሐረጊቱ ነይልኝ በሞቴ፣ እድሜን ጨረስኩት አልቅሼ ከአንጀቴ። የወይና ሐረጊቱ ነይልኝ በሞቴ፣ የወይና ሐረጊቱ ነይልኝ በሞቴ፣ እድሜን ጨረስኩት አልቅሼ ከአንጀቴ። ኧረ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው ብዬሻለሁ።
ልብሽ አይመኝም ሁሉን ረስተሽው በይ እንጫወት እስክስታሽን ልየው በጡቶችሽ ሞት ትከሻ። የወይና ሐረጊቱ ነይልኝ በሞቴ፣ የወይና ሐረጊቱ ነይልኝ በሞቴ፣ እድሜን ጨረስኩት አልቅሼ ከአንጀቴ። የወይና ሐረጊቱ ነይልኝ በሞቴ፣ የወይና ሐረጊቱ ነይልኝ በሞቴ፣ እድሜን ጨረስኩት አልቅሼ ከአንጀቴ። ኧረ ጉድ ነው ጉድ ነው ጉድ ነው ጉድ ነው ብዬሻለሁ። የምትሰሪው ስራ አያቀባብርም፣ እኔን ትተሽ ሌላ ልብሽ አይመኝም ሁሉን ረስተሽው በይ እንጫወት እስክስታሽን ልየው በጡቶችሽ ሞት ትከሻ።
አዋሽ 90.7።
ሁሌም እንደምንላችሁ ነው። የራዲዮ ሞገዳችሁ አዋሽ 90.7 ላይ ስለሆነ ደስ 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 ይለናል። የበለጠ ደስ እንዲለን ደግሞ subscribe አድርጉን። ሸጋ ሸጋ ወግ፣ ጨዋታ፣ መረጃ በፌስቡክ፣ በዩቲዩብ፣ በቲክታክ ወደ እናንተ ነው። ከዛ ወዲያ አሜን። እንኳን አብሮ አደረሰን። በማጣት ሳይሆን በማስተዋል የሰላምን ዋጋ የምናቅ በቀጣይም እንዲያደርገን አዋሽ 90.7 ከልብ ይመኛል። የገና በዓልን በልዩ ድምቀት አብረናችሁ ልናሳልፍ ዝግጅታችንን አጠናቀናል። የቀኑን መምጣት ብቻ ነው የምንጠብቀው። ደግሞ ምርትና አገልግሎታችሁን በእኛ በኩል ስታስተላልፉ እናንተ ያደረሳችሁት ያህል ያለ ልዩነት ከደንበኞቻችሁ በክብር እናደርሳለን። ኑ ከፖስታ ቤት በታች ከአምባሳደር ሲኒማ ጎን ታገኙናላችሁ። ከወዲሁ በድጋሚ መልካም የገና በዓል እንመኝላችኋለን። አዋሽ 90.7። በአንድ ወቅት ነገር ዓለሙ ፍዝዝ ድንዝዝ ቢልበት ገጣሚ ደበበ ሰይፉ እንዲህ አለ። ለምን ሞተ ቢሉ ንገሩ ለሁሉ ሳትደብቁ ከቶ፣ ከዘመን ተኳርፎ ከዘመን ተጣልቶ። አምላካችን ሆይ ከዘመናችን ጋር የሚያስታርቅ ከመክሊታችን ጋር የሚያገናኘን ትልቅ ሰው አታሳጣን እባክህ። በአዋሽ ኤፍኤም 90.7 ስም አሜን ብያለሁ። አሁን አናቱ ላይ 1 ሰዓት ሆኗል።
ከሀገር ውስጥ እንዲሁም ከውጭ ምንጮች የተገኙ ዓለም አቀፍ መረጃዎችንም አጠናቅረን ወደ እናንተ የምናደርስበት ነው። በቆይታችሁ በርካታ አዳዲስ መረጃዎችን ታገኛላችሁ። አብራችሁን ቆይታ እንድታደርጉ የአክብሮት ግብዣችን ነው። ሀያት ከማል መረጃዎቹን እያደረስኳችሁ፣ በቴክኒኩ ደግሞ ናትናኤል አብረናችሁ ቆይታ እናደርጋለን። በ0115273316 እንዲሁም መጨረሻውን 19 እያደረጋችሁ ሀሳብ አስተያየት ጥቆማዎቻችሁን እያደረሳችሁን አብራችሁን ቆይታ ማድረግ ትችላላችሁ። መልካም ቆይታ። በአዋሽ ፈንታሌ ተራራ በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስ እና አስትሮኖሚ ኢንስቲትዩት አስታውቋል። በዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስ እና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ፣ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ ፕሮፌሰር አታላይ አየለ እንዳሉት በአዋሽ ፈንታሌ ወረዳና አካባቢው ከታህሳስ 10 ቀን 2017 ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ ነው። በትናንትናው ዕለትም ከቀኑ 9 ሰዓት አካባቢ ሰሞኑን ከተከሰቱት ከፍተኛውና በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን ለፋና ዲጂታል ተናግረዋል። የመሬት መንቀጥቀጡን ተከትሎም ተራራው የመሰንጠቅና የመደርመስ ምልክት ማሳየቱን ያስረዱት በአካባቢው የሚስተዋለው የመሬት መንቀጥቀጥ ከቀን ወደ ቀን እየጨመረ መምጣቱን ጠቁመው ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል ማድረግ እንደሚያስፈልግም አስገንዝበዋል። በአፋር ክልል የዞን 3 ዋና አስተዳዳሪ አቶ አብዶ አሊ አቡበከር በበኩላቸው ከሰዓት በአዋሽ ፈንታሌ ተራራ የተከሰተው የመሬት መንቀጥቀጥ የፍንዳታ ድምጽ ያስከተለውና ጭስ የታየበት ነው ብለዋል። በመሬት መንቀጥቀጡ የፍንዳታ ድምጽ መሰማቱና ጭስ መታየቱም በአካባቢው ነዋሪዎች ዘንድ ድንጋጤ መፍጠሩን አብራርተዋል። የሚወጡ ሕጎች የሕዝቡን ተጠቃሚነት የሚያረጋግጡ የሆኑ ዘንድ ጥንቃቄ ማድረግ ይገባል ሲሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገለጹ። የሕዝብ ተወካዮች ምክር ቤት አስተባባሪ ኮሚቴ የምክር ቤቱን የ2017 በጀት የሩብ ዓመት አፈጻጸም ገምግሟል። በመድረኩ አፈ ጉባኤ ታገሰ ጫፎ ምክር ቤቱ በቋሚ ኮሚቴዎቹና በተለያዩ አደረጃጀቶች እየተከናወኑ ያሉት ስራዎች በጥሩ አፈጻጸም ላይ እንደሚገኙ ተናግረዋል። ምክር ቤቱ የሚያወጣቸው ሕጎች የሕዝቡን ተጠቃሚነት የሚያረጋግጡና ተፈጻሚነት ይኖራቸው ዘንድ ጥንቃቄ መደረግ እንደሚኖርበትም አብራርተዋል። ቀደም ሲል የጸደቁት ሕጎችም መታረም ካለባቸው በድጋሚ መታየት እንደሚችሉ አስረድተዋል። የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ በበኩላቸው ምክር ቤቱ በበጀት ዓመቱ በተሻለ ቅንጅት በመስራቱ በሕግ አወጣጥ፣ በክትትልና ቁጥጥር፣ በሕዝብ ውክልና እንዲሁም በፓርላማ ዲፕሎማሲ ረገድ አበረታች ተግባራት መከናወናቸውን አንስተዋል። የምክር ቤቱን የ2017 በጀት ዓመት የመጀመሪያ የሩብ ዓመት አፈጻጸም ሪፖርት በዝርዝር ያቀረቡት ደግሞ የምክር ቤቱ ጽሕፈት ቤት ዋና ጸሐፊ ዶክተር ምስራቅ መኮንን ናቸው። ቋሚ ኮሚቴዎች በሕግ አወጣጥ፣ በክትትልና ቁጥጥር ረገድ እንዲሁም በሕዝብ ውክልና ስራ፣ በፓርላማ ዲፕሎማሲና በአቅም ግንባታ በሩብ ዓመቱ ያከናወኗቸውን ተግባራት አብራርተዋል። በሩብ ዓመቱ 5 ሕጎች እንደጸደቁ በመግለጽ 23 ረቂቅ ሕጎች በሂደት ላይ ናቸው ማለታቸውን የሕዝብ ተወካዮች ምክር ቤት መረጃ ያመላክታል።
መክረዋል።